ጤና ይስጥልን፣ የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት የዩቲዩብ ገጻችን ለምትከታተሉ ሁሉ ይድረስ ብለናል። ከእናንተ ከሆነው ቃለ ስፖርት የዩቲዩብ ገጻችን ዛሬም እንደ ሁልጊዜው ከሀገር ቤት እስከ ባህር ማዶ ብትሰሟቸው ብለን የመራረጥንላችሁን ስፖርታዊ መረጃዎች በቅደም ተከተል ወደ እናንተ የምናደርስ ነው የሚሆነው። Like አርጋችሁ አበረታታችሁን ጀምሮ ውድ ቤተሰቦቻችን፣ የአውሮፓ ሻምፒዮንስ ሊግ ጨዋታዎች ተጠናቀቁም። ዛሬን ደግሞ በኤሮፕ ሊግ እና በኮንፈረንስ ሊግ በርከት ያሉ መርሃ ግብሮች ይደረጋሉ። በተለይም ሶስቱ የፕሪሚየር ሊግ ክለቦች፣ ሁለቱ በኤሮፕ ሊግ ቶትንሃም ከሮማ፣ ማንቸስተር ዩናይትድ ከቦዶ ግሊምት፣ እንዲሁም በኮንፈረንስ ሊግ ሃይደንሃይም ከቼልሲ የሚያደርጓቸው ጨዋታዎች ዛሬ በአውሮፓ መድረክ ትልልቆቹ ጨዋታዎች ናቸው። እነኚህን ጨዋታዎች በፕሪሚየር ሊግ የመረጃ ክፍለ ጊዜያችን ላይ በስፋት የምናነሳቸው ነው የሚሆነው። ትላንት የነበሩ የአውሮፓ ሻምፒዮንስ ሊግ በተለይም ተጠባቂ ጨዋታ በአንፊልድ ሮድ ስቴዲየም ሲደረግ ሊቨርፑል ጨዋታውን 2-0 በሆነ ውጤት አሸንፏል። ይህ ጨዋታ ግን በርካታ አነጋጋሪ ነገሮች ነበሩት። ሁለት ፍጹም ቅጣት ምቶች ተስተዋል። ከዛ በተጨማሪ ከ115 ዓመት በኋላ ኮማኒ ኬለር ለሊቨርፑል ሁለት ተከታታይ ጨዋታ ላይ ፍጹም ቅጣት ምትን ያዳነ ግብ ጠባቂ የሆነበት ነበረ። ይህ ጨዋታ በርካታ ነጥቦችን እናነሳበታለን። ሌላኛው የፕሪሚየር ሊግ ክለብ አስቶን ቪላ አልተሸነፈም፣ ግን ነጥብ ጥሏል። በዚህ ሳምንት የፕሪሚየር ሊግ ክለቦች በአውሮፓ ሻምፒዮንስ ሊግ ሽንፈት አላስተናገዱም። ዛሬስ በአውሮፓ መድረክ የሚሳተፉት ክለቦች እናነሳዋለን። ማንቸስተር ዩናይትድ ቤት ዛሬ ጨዋታ ይደረጋል። ያውም በኦልትራፎርድ። ሩበን አሞሪም ማንቸስተር ዩናይትድን እየመሩ ለመጀመሪያ ጊዜ ኦልትራፎርድ ላይ ጨዋታ ያደርጋሉ። ይህንን ጨዋታስ በምን አይነት መንገድ ለመወጣት ራሳቸውን እያዘጋጁ ነው? ታደምጡታላችሁ። ከዛ በተጨማሪ አርሰናል ቤት የተለያዩ መረጃዎችን ይዘንላችኋል። በተለይም በዚህ ሳምንት መጨረሻ ቅዳሜ ማለት ነው ከዌስትሃም ዩናይትድ ጋር ጨዋታ አላቸው። ከዚህ ጋር በተያያዘ የምናደርሳችሁ ነጥቦች አሉ። ማርቲን ኦዴጋርድ፣ ዩሊያን ቲምበር፣ ቡካዮ ሳካን የተመለከተና እንደዚሁም የአርሰናልን የወቅቱን የአውሮፓ ሻምፒዮንስ ሊግ ደረጃ በተመለከተ የምናጋራችሁ ነጥቦች አሉ። ሰማዮቹም ዛሬ ጨዋታቸውን ያደርጋሉ። በኮንፈረንስ ሊግ በርካታ ወጣት ተጫዋቾች እድል ያገኛሉ ተብሎ ይጠበቃል። በቼልሲ በኩልም ያሰናዳንላችሁ በርከት ያሉ መረጃዎች አሉን ውድ ቤተሰቦቻችን። በፕሪሚየር ሊጉም ታላላቅ ክለቦችን የተመለከቱ ሌሎች ስፖርታዊ መረጃዎቻችን ተይዘዋል። ከዛ በተጨማሪም በአውሮፓም የጥር የዝውውር መስኮት እየተቃረበ ይገኛል። በርካታ ስሞችን እየሰማን ነው ከክለቦች ጋር ተያይዞ ማለት ነው። ከዚህ ጋር በተያያዘ የሰማናቸውን የዝውውር መረጃዎች በቅደም ተከተል እናደርሳችኋለን። ኮንትራታቸውን የሚያደሱ ተጫዋቾች አሉ። ቃል ስፖርት የዩቲዩብ ገጻችንን like እያደረጋችሁ እያበረታታችሁን፣ እንደዚሁም አዲስ ከሆናችሁና ቤተሰብ መሆን ካሻችሁ subscribe እያደረጋችሁ እስከ ፕሮግራማችን ፍጻሜ ስትቆዩ ደግሞ ትላንት በነበሩ ጨዋታዎችና ዛሬ በሚደረጉ ጨዋታዎች ላይ የግል ምልከታዎቻችሁን እያጋራችሁን እስከ ፕሮግራማችን ፍጻሜ ቆዩ። የኢትዮጵያ ፕሪሚየር ሊግ ከእረፍት መልስ በ9ኛ ሳምንት ኢትዮጵያ ንግድ ባንክ ከኢትዮጵያ መድን፣ እንደዚሁም ኤሌክትሪክ ከድሬዳዋ ከተማ ጋር፣ ኢትዮ ኤሌክትሪክ ከድሬዳዋ ከተማ ጋር ዛሬ በሚያደርጉት ጨዋታ ይመለሳል። ከዛ በተጨማሪ ግን ዛሬ በኤሮፕ ሊግና በኮንፈረንስ ሊግ በርከት ያሉ ጨዋታዎች ይደረጋሉ። በተለይም በኢሮፕ ሊግ የሚጠበቁ መርሃ ግብሮች አሉ። አንደርሌክት ከፖርቶ፣ አልካማር ከጋላታሳራይ፣ ዳይናሞ ኬቭ ከማካቢ ቴልአቪቭ፣ ላዚዮ ከሉዶጎሬስ፣ ካራባግ ከሊዮን፣ ሪያል ሶሴዳድ ከአያክስ፣ ኒንስ ከሬንጅ እንዲሁም ሁለቱ የፕሪሚየር ሊግ ክለቦች ቶትናም ሆትስፐርስ ከሮማ እና ማንቸስተር ዩናይትድ ከቦዶ ግሊምት የሚያደርጉት ጨዋታ በኤሮፕ ሊግ፣ በኮንፈረንስ ሊግ ደግሞ ሃይደንሄም ከቼልሲ ጀርመን ላይ የሚደረግ መርሃ ግብር ነው። የሚጠበቁ መርሃ ግብሮች ናቸው። እነኚህን ጨዋታዎች በተለይም የፕሪሚየር ሊጎቹን አንድ በአንድ እናነሳቸዋለን። በፕሪሚየር ሊግ የመረጃ ክፍለ ጊዜያችን ላይ የአውሮፓ ሻምፒዮንስ ሊግ የምሽት ጨዋታዎችን እናስቀድም። ቤኔፊካ ሞናኮን 3-2 አሸንፏል። ከጨዋታው በላይ አነጋጋሪው ሰው የጨዋታው ኮከብ የነበረው አንጌል ዲማሪያ ነው። ጨዋታውን 3-2 በሆነ ውጤት ሲያሸንፉ ቤኔፊካዎች ፓቪድ ካባራል እና እንደዚሁ ማሙንዲ ግቦችን አስቆጥሯል። ባህ ግብ አስቆጥሮ ነበረ ለቤኔፊካ ግን በ VAR ተሽሮበታል። ቤንሲገር እና ማጋሳ ለሞናኮ ግቦቹን ሲያስቆጥሩ ሲያንጎ 58ኛው ደቂቃ ላይ በሁለት ቢጫ ካርድ ከሞናኮ ከሜዳ መውጣት ተገዷል። በዚህ ጨዋታ ላይ ታዲያ ሁለት assist ኦችን ያደረገው አንጌል ዲማሪያ ከዴቪድ ቤካም በላይ በአውሮፓ ሻምፒዮንስ ሊግ assist ኖሮታል። ከሱ የሚበልጡት አሁን ሪያን ጊግስ 40 የአውሮፓ ሻምፒዮንስ ሊግ assist በመያዝ ቀዳሚው ተጫዋች ነው። ክርስቲያኖ ሮናልዶ 40 assist ኦችን ይዞ ሁለተኛ፣ ጊግስ በ41 አንደኛ፣ ሮናልዶ በ40 ሁለተኛ፣ ሊዮኔል አንድሬስ ሜሲ በ39 ሶስተኛ ደርሷል።
አሁን ዴቪድ ቤካም 38 assist ኦች አሉት። ስለሆነም ከሊዮኔል አንድሬስ ሜሲም እንግዲህ በቀጣዮቹ የአውሮፓ ሻምፒዮንስ ሊግ ጨዋታዎች ላይ መድረስ መስተካከል ይችላል። ከሮናልዶም እንግዲህ በአንደኛ ደረጃ ላይ ከሚገኘውም ከጊግስ ያለው ልዩነት almost ሶስት assist ኦች ብቻ ናቸው ማለት ነው። በቀጣይ ሶስት assist ኦችን የሚያደርግም ከሆነ በአውሮፓ ሻምፒዮንስ ሊግ ቀዳሚው assist አድራጊ መሆን ይችላል አንጌል ዲማሪያ። ትላንትናም የጨዋታው ኮከብ ነበረ። ሁለት assist ኦችን ማድረግ ችሏል። ቦሩሲያ ዶርትመንድም ከሜዳ ውጭ ወጥቶ ዳይናሞ ዛግሬብን 3-0 በሆነ ውጤት ድል ማድረግ ችሏል። ጊንቲንስ 40ኛው ደቂቃ ላይ፣ ቤንሲያቢያን 56ኛውና ሴሪዮ ጉራሴ 90ኛው ደቂቃ ላይ ያስቆጠሯቸው ሶስት ግቦች ቦሩሲያ ዶርትመንድን ባለክብር አድርገውታል። ሴልቲክ ከክለብ ብሩጅ ያደረጉት ጨዋታ 1-1 በሆነ አቻ ውጤት ተጠናቋል። ሴልቲክ ማዲያ እና እንደዚሁም የክለብ ብሩጅን ግብ የሴልቲኩ ተጫዋች ሴንትራል ቬርከርዝ ነበረ በራሱ ላይ ያስቆጠረው። እንደዚሁም ጆትጊያል ግብ አስቆጥሮላቸው ነበረ ለክለብ ብሩጅ፣ ነገር ግን በ VAR ግቧ ተሽራባቸዋለች። ሌላኛው ጨዋታ በሊል እና በቦሎኛ መካከል የነበረው ጨዋታ ነው። ጨዋታው በሊል 2-1 አሸናፊነት ተጠናቋል። ሙዋካ ሁለቱንም ግቦች ለሊል ማስቆጠር ሲችል ለቦሎኛ ብቸኛዋን ግብ ሉክሚ ነበረ ማስቆጠር የቻለው። ዲያሊንግ ያስቆጠራት ግብ በ VAR ተሽራለች በቦሎኛ በኩል። ሌላኛው መርሃ ግብር በፒኤስቪ አይንድሆቨን እና በሻካታር ዶኔስክ መካከል የነበረው ነው። ፒኤስቪ አይንድሆቨን ሻክታር ዶኔትስክን 3-2 በሆነ ውጤት ድል ማድረግ ችሏል። ለፒኤስቪ አይንድሆቨን ቲልማ ሁለት ግቦች እንዲሁም ፔፕ ቀሪዋን ግብ በ95ኛው ደቂቃ ላይ አስቆጥሯል። ሲላንክና ዙቡኮቭ ነበሩ ሁለቱን የሻካታር ዶኔስክ ግቦች ያስቆጠሩት። ሄናርኪው በ68ኛው ደቂቃ ላይ በሻካታር ዶኔስክ በኩል በቀይ ካርድ ከሜዳ ወጥቷል። ስትራም ግሩዝ ጄሮናን 1-0 ሲያሸንፍ ከአርሰናል ወደ ስትራም ግሩዝ ያቀናው ሚካ ብሪዝ በ58ኛው ደቂቃ ላይ ብቸኛዋን የማሸነፊያ ግብ ለስትራም ግሩዝ ማስቆጠር ችሏል። ሰፊ ግብ የተመለከትንበትና በጣም ያልተጠበቀው ውጤት ክሬቭና ዝቬዳ ስቱትጋርትን 5-1 ያሸነፈበት ውጤት እጅግ በጣም ያልተጠበቀ ነበረ። በዚህ ጨዋታ ላይ ራዳንጃክ ሁለት ግቦችን ማስቆጠር ችሏል ለክሬቭና ዝቬዳ። ኢቫኒች እንደዚሁም ኩሪች እና ሴላስ ቀሪዎቹን ግቦች ሲያስቆጥሩ ድምርቪች ነበረ ብቸኛዋን ግብ ለስቱትጋርት ያስቆጠረው። ይሄ ጨዋታ በጣም ያልተጠበቀ ውጤት ከተመዘገበባቸው የአውሮፓ ምሽቶች አንዱኛው ነበረ። ሪያል ማድሪድ እና ሊቨርፑል ያደረጉት ጨዋታ በሊቨርፑል 2-0 የተጠናቀቀበትና ዩቬንቱስ ከአስቶን ቪላ አድርገውት 0-0 የተጠናቀቀውን ጨዋታ ደግሞ በፕሪሚየር ሊግ የመረጃ ክፍለ ጊዜ የሁለቱም ፕሪሚየር ሊግ ክለቦች ጨዋታ ስናነሳ በስፋት እንዳስሰዋለን። የተወሰኑ አጫጭር መረጃዎችን እናንሳና ወደ ፕሪሚየር ሊጉ መረጃ እንሻገራለን። ላሚን ያማል ያው ትላንትና የ Golden Boy አሸናፊ ሆኖ ነበርና Golden Boy ማሸነፍ ህልሜ ነበር ብሏል ላሚን ያማል። የባርሴሎና የፊት መስመር ተጫዋች ላሚን ያማል የ Golden Boy ሽልማት በማሸነፉ እንደኮራም ገልጿል። በሽልማቱ በጣም ተደስቻለሁ፣ ይህ ህልሜ ነበር፣ በማሸነፌ ኮርቻለሁ ብሏል ላሚን ያማል። ላሚን ያማል አክሎም ጥሩ ዓመት እንዲያሳልፍ እገዛ ላደረጉለት የባርሴሎናና የስፔን ብሔራዊ ቡድን አባላትም ምስጋናውን እንደዚሁ አቅርበዋል። ላሚን ያማል 2023/24 የውድድር ዓመት ላይ 10 ግብ፣ 17 assist፣ የአውሮፓ ዋንጫ ምርጥ ወጣት ተጫዋች፣ የአውሮፓ ዋንጫ ምርጥ ግብ አሸናፊ፣ የስፔን ላሊጋ ከ23 ዓመት በታች ምርጥ ተጫዋች ሆኖ ማሸነፍ የቻለ ተጫዋች ነበረ። ይህ ተጫዋች እንግዲህ በአጠቃላይ ይህን ሽልማት ሲያገኝ 27 የግብ አስተዋጽኦችን አድርጓል። ብሔራዊ ቡድኑም ክለቡም ዋንጫዎችን እንዲያነሳ ትልቅ አስተዋጽኦም የነበረው ተጫዋች እንደነበረ አይዘነጋም። በዚህ ሽልማት ላይ በነገራችን ላይ Golden Boy ን 17 ዓመቱ ላሚን ያማል ሲያነሳ Golden Girls ን ደግሞ ሌላኛው የባርሴሎና ቪኪ ሎፔዝ ነበረ ማሸነፍ የቻለችው። ባርሴሎናዎች በዚህ መድረክ ተቆጣጥረውታል። በባርሴሎና በኩል ግን በጣም አስገራሚ ነገር ከባርሴሎና ውጭ አራት የ Golden Boy ሽልማትን ያሸነፉ ተጫዋቾችን አናገኝም። ሊዮኔል አንድሬስ ሜሲ 2005 ላይ፣ ፔድሪ 2021፣ ጋቪ 2022፣ ላሚን ያማል 2024 ይህንን ክብር መቀናጀት ችለዋልና በጣም አስደናቂ የሚባል የውድድር ዓመት ነበረ ለላሚን ያማል። ባርሴሎናም እንግዲህ ይህን ዘርፍ በደንብ የተቆጣጠረው ይመስላል። የቀድሞ የባርሴሎና ከዛም ፓሪሰን ጀርሜን አሁን የኢንተር ሚያሚው ተጫዋች ሊዮኔል አንድሬስ ሜሲ ኮንትራቱን ሊያራዝም እንደሆነ ነው በርካታ የዜና ምንጮች ያረጋገጡት። ሊዮኔል አንድሬስ ሜሲ በኢንተር ሚያሚ ያለውን ኮንትራት እስከ 2026 ለማራዘም ንግግሮችን መጀመራቸው ታውቋል። እስካሁን የተጠናቀቀ ነገር ባይኖርም ለማጠናቀቅ በሂደት ላይ መሆናቸው ነው ይፋ የተደረገው። ሊዮኔል አንድሬስ ሜሲም የኤምኤልኤስ የውድድር ዓመቱ ምርጥ ተጫዋች ተብሎም በትላንትናው ዕለት መመረጡ ይፋ ተደርጓል። በእርግጥ ኢንተር ሚያሚ በዚህኛው የውድድር ዓመት በርካታ ለውጦችን አድርጓል። ዋንጫዎችን ከረጅም ጊዜም በኋላ ማንሳት የቻለበት የውድድር ዓመት ነበርና በዚህ ቡድን ውስጥ የሊዮኔል አንድሬስ ሜሲም ድርሻ ትልቅ ነበረ። አንድ የተጠናቀቀ ኮንትራት ማራዘም ሂደት አለ። ይኸውም የጣሊያን ሴሪው ክለብ ኢንተር ሚላን ኔዘርላንዳዊን የመስመር ተጫዋች ዴንዝል ደምፍሪስን ኮንትራት ማራዘማቸውን ይፋ አድርገዋል። የ28 ዓመቱ ተጫዋች ዴንዝል ደምፍሪስ በኢንተር ሚላን ቤት እስከ 2028 የሚያቆየውን የ4 ዓመት ውል መፈረሙ ነው ይፋ የተደረገው። ተጫዋቹ በክረምት የተጫዋች ዝውውር መስኮት ከተለያዩ የአውሮፓ ትልቅ ክለቦች ጋር ስሙ ሲነሳ ነበረ። በቀጣይም ሊያስፈርሙት የሚፈልጉ ክለቦች እንደነበሩ ቢታወቅም ዴንዝል ደምፍሪስ ግን በዛው በጣሊያኑ ክለብ ኢንተር ሚላን ለተጨማሪ ዓመታት የሚያቆየውን ኮንትራት ፈርሟል። ከዝውውር ጋር በተያያዘ ራንደል ኮሎሙአኒን በጥር ሊለቁት ይችላሉ የተባሉት ፓሪስ ሰን ጀርሜኖች ምናልባትም ተጫዋቹ ከእንግሊዝ ፕሪሚየር ሊግ ይልቅ ወደ ጀርመን አቅንቶ ለአርቢ ሌፕዚግ የመጫወት ፍላጎት አለው የሚሉ መረጃዎች በስፋት እየወጡ ነው። የፕሪሚየር ሊግ ክለቦችም ስማቸው እየያዝ እንጂ በዚህ ተጫዋች ላይ ምንም አይነት እንቅስቃሴን እያደረጉ አይደለም። ስለሆነም የዚህ ተጫዋች መዳረሻ ሊሆን ይችላል ተብሎ ቅድሚያ የተሰጠው የጀርመን ክለቦች አንደኛው አርቢ ሌፕዚግ ነው ተብሏል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ከሀገር ቤት እስከ ባህር ማዶ ስፖርታዊ መረጃዎቻችን እየተከታተላችሁ ነው። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ስፖርታዊ መረጃዎቻችን እንሻገር። ትላንትና በአውሮፓ ሻምፒዮንስ ሊግ ቪላ ፓርክ ላይ አንድ ጨዋታ ነበረ በአስቶን ቪላ እና በዩቬንቱስ መካከል የነበረው መርሃ ግብር። ጨዋታው ምንም እንኳን 0-0 ይጠናቀቅ እንጂ ሞርጋን ሮጀርስ ግብ አግኝቶ ነበረ፣ ግብ ልትሆን የምትችል ኳስ፣ ነገር ግን በቫር ተሽራለች። በተለይም በቫር የተሻረችው ግብ ጠባቂው ላይ ጥፋት ተሰርቷል በሚል ነበር የተሻረችባቸው። እጅግ በጣም የምታስቆጭ አጋጣሚ ነበረች። በጨዋታው ላይ ግን ሞርጋን ሮጀርስ በቀጣዩ የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ላይገኝ እንደሚችል ነው መረጃዎች እየወጡ የሚገኙት። ከዛ በተጨማሪ ትላንትናም ግብ አልተቆጠረበትም። ኤሚሊያኖ ማርቲኔዝ አራት clean sheet በአምስቱ የአውሮፓ ሻምፒዮንስ ሊግ በአንድ ጨዋታ ብቻ ነው ግብ የተቆጠረበት። እሷም ግብ ካስታወሳችሁ በፍጹም ቅጣት ምት እንግዲህ ኤሚሊያኖ ማርቲኔዝ እና ተከላካዩ ባለመግባባታቸው ምክንያት ኢንግስ ኳሷን በእጁ በማንሳቱ ምክንያት የተሰጠች እጅግ በጣም አነጋጋሪው ፍጹም ቅጣት ምት ነበረች። በጨዋታው ላይ እንግዲህ በውድድሩ ላይ ብቸኛውን የዚህን የውድድር ዓመት ግብ እንዲያስተናግዱ ያስደረገቻቸው። ኤሚሊያኖ ማርቲኔዝም ከልጆቹ ጋር በመሆን በትላንትናው ዕለት 2023/24 የያሲን ትሮፊን ያሸነፈበትን ሽልማት ይዞ በቪላ ፓርክ ተገኝቶም ከደጋፊዎቹ ጋር እንደዚሁ ደስታውን ገልጿል። ዛሬ በኤሮፓ ሊግ አንድ ተጠባቂ መርሃ ግብር ይደረጋል በቶተንሃም ሆትስፐርስ እና በሮማ መካከል። በቶተንሃም ሆትስፐርስ በኩል ባለፉት አምስት ጨዋታዎች ሶስት ድሎች አሏቸው፣ ሁለት ጨዋታዎችን ተሸንፈዋል። በሮማ በኩል ደግሞ በአዲሱ አሰልጣኝም ስር ገብተው የውጤት ቀውስ ውስጥ ነው የሚገኙት። ሶስት ጨዋታዎችን ተሸንፈዋል። አንድ ጨዋታቸው ወጥቶ አንድ ጨዋታ ብቻ ነው ድል ያደረጉት። ዛሬ ቶትናም ጨዋታውን በሜዳው እንደማድረጉ መጠን ቅድመ ግምት ተሰጥቶታል። ግን በእርስ በርስ ግንኙነት ሮማ የተሻለ ሪከርድ አለው ቶትናም ሆትስፐርስ ላይ። ሁለት ጊዜ ቶትናምን አሸንፎታል። ቶትናም አንድ ጊዜ ነው ያሸነፈው። አቻ ወጥተው አያውቁም። በሶስቱ ግንኙነት ሮማ ሁለቱን አሸንፎ ቶትናም አንዱን አሸንፏል ማለት ነው። ስለሆነም ዛሬ ምሽት 5 ሰዓት ላይ በአንጌል ፖስቴኮግሉ የሚመራው ቶትናም ሆትስፐርስ በክላውዶ ራኔሪ የሚመራውን ሮማን ከምሽቱ 5 ሰዓት በቶተንሃም ሆትስፐርስ ስቴዲየም 62850 ደጋፊዎች ፊት የሚያስተናግድ ሲሆን ግሌን ኔባርግ ጨዋታውን በመሃል ሜዳ ዳኝነት የሚመሩት ነው የሚሆነው። የቀድሞ የቼልሲ ተጫዋችና አሰልጣኝ ፍራንክ ላምፓርድ በኮቬንትሪ ሲቲ አዲስ አሰልጣኝ ሆኖ ለመቀጠር ከጫፍ ደርሷል። የቀድሞ የቼልሲና የእንግሊዝ የአማካይ ስፍራ ተጫዋች በኮቬንትሪ ሲቲ አሰልጣኝነት ልንመለከተው እንደሆነ ነው በርካታ ምንጮች ያረጋገጡት። በሚቀጥሉት 12 ሰዓታት ውስጥም አዲሱ አሰልጣኝ ሆኖ በይፋ እንደሚሾም ነው ይፋ የተደረገው። ይህ አሰልጣኝ በፊት በኮቬንትሪ ሲቲ በኩል በውጤት ቀውስ ውስጥ የነበሩትን አሰልጣኝ ካሰናበቱ በኋላ እስካሁን አሰልጣኝ አላገኙም ነበረም። ስለሆነም ፍራንክ ላምፓርድን ቀጣዩ አሰልጣኛቸው ያደርጉታል ተብሎ ይጠበቃል። ኒውካስል ዩናይትዶችም ከዩቬንቱስ ጋር ኮንትራቱን ካቋረጠ በኋላ በነጻ ወኪል ለሚገኘውን ፖል ፖግባን ሁኔታ እየተመለከቱ ነው ተብሏል። በቀጣይ ተጫዋቹ በአውሮፓ አምስቱ ታላላቅ ሊጎች ውስጥ የመቆየት ፍላጎት መኖሩን ተከትሎ ኒውካስል ዩናይትዶች በቅርብ ርቀት እየተከታተሉት ነው ተብሏል። ማንቸስተር ዩናይትድ የቀድሞ ተጫዋች፣ የቀድሞ ጊዜያዊ አሰልጣኛቸው ዳግም ማንቸስተር ዩናይትድን በተቃራኒው ያውም በፕሪሚየር ሊጉ እንደሚፋለማቸው ተረጋግጧል። ሌስተር ሲቲ ኔዘርላንዳዊን አሰልጣኝ ሩድ ቫን ኒስተልሮይን በአሰልጣኝነት ለመሾም ከስምምነት ደርሷል። አሰልጣኝ ሩድ ቫን ኒስተልሮይ በቅርቡ ከማንቸስተር ዩናይትድ ጋር መለየቱ የሚታወስ ሲሆን ቀጣዩ የሌስተር ሲቲ አሰልጣኝ በመሆን እንደሚሾምም ቴሌግራፍ አረጋግጧል። ከቀናት በፊት አሰልጣኝ ስቲቭ ኩፐርን ያሰናበተው ሌስተር ሲቲ በሊጉ ደረጃ ሰንጠረዥ 16ኛ ደረጃ ላይ እንደሚገኝ ይታወቃል። ማንቸስተር ዩናይትድን በጊዜያዊነት አራት ጨዋታ መርተው ያልተሸነፉት ሩድ ቫን ኒስተልሮይ ቀጣዩ የሌስተር ሲቲ አሰልጣኝ ሆነው ወደ ኦልትራፎርድም ኪንግ ፓወር ስቴዲየም ላይ ማንቸስተር ዩናይትድን እንደሚፋለሙት ተረጋግጧል። ዛሬ በኮንፈረንስ ሊግ መርሃ ግብር ሄደንሄም ከቼልሲ ጨዋታቸውን ያደርጋሉ። ቬታን አሬና ላይ የሚደረግ መርሃ ግብር ነው። በዚህ ጨዋታ ላይ ውድ ቤተሰቦቻችን በርከት ያሉ ለውጦችን እንመለከታለን ተብሎ ይጠበቃል። ነገር ግን እንደ ፔድሮ ኔቶ እና ማሎ ጉስቶ ያሉ ተጫዋቾች በቼልሲ በኩል አይገኙም። ኤንዞ ማሬስካ ሁለት ተጫዋቾች ጉዳት ላይ ናቸው። ቀጣይ ግን እሁድ በምናደርገው የፕሪሚየር ሊግ መርሃ ግብር ላይ ሁለቱም ተጫዋቾቻችን ይደርሱልናል ብለዋል። ክርስቶፈር ንኩንኩን በተመለከተም ክርስቶፈር ንኩንኩ ትክክለኛ ቦታው ያ አይደለም፣ የክንፍ ተጫዋች እንደሆነ እናውቃለን። ነገር ግን በክንፍ ቦታ ላይ በርካታ አማራጮች አሉን ብለዋል። እነ ኮል ፓልመርን፣ እነ ጆዋ ፔድሮን አንስተው ምርጥ ተጫዋች መሆናቸውን ጠቅሰውም ከዛ ይልቅ ተጫዋቹን በ9 ቁጥር ላይ እየተጠቀምነው እንገኛለን። እኚህ ተጫዋቾች በሙሉ ግን ለእኛ ምርጥ ናቸው፣ ግን ሁሉም ተጫዋቾች በቂ የመጫወቻ ጊዜን እያገኙ አይደለም። የክሪስቶፈር ንኩንኩን ቦታም እናውቀዋለን ብለዋል። ኤንዞ ማሬስካም በሐሰተኛ 9 ቁጥር ነው በተደጋጋሚ እየተጠቀሙት የሚገኙት። በባየር ሙኒክ በኩል ደግሞ ጆሹዋ አቺምፖንግን ፈላጊ ሆነው ብቅ ብለዋል። የቼልሲ አካዳሚ ንብረት ነው። ትላንትና ለመጀመሪያ ጊዜ እገዳ ከጣለበት በኋላ ቼልሲ training እንዲሰራ ተደርጎ ነበረ ከዋናው ቡድን ጋር። ባየር ሙኒክ የተጫዋቹ ፈላጊ ናቸው ተብሏል። እስካሁን ምንም አይነት ንግግርም ድርድርም ባይደረግም ነገር ግን በፍላጎት ደረጃ ባየር ሙኒክ ተጫዋቹን ይፈልጉታል። ፕሪሚየር ሊጉ ላይ 12 ጨዋታዎችን ተመልክተናል። ከ12 ጨዋታ ታዲያ ቼልሲ አራት ፍጹም ቅጣት ምቶች ተሰጥቶበታል። በፕሪሚየር ሊጉ ክለቦች ትልቁ ፍጹም ቅጣት ምት የቼልሲ ነው። ከዛ ቀጥሎ የምናገኛቸው ቡድኖች ሁለትን የተሰጠባቸውና ከሁለት በላይ ፍጹም ቅጣት ምት የተሰጠበት ብቸኛውም ክለብ ቼልሲ ነው። ያውም አራት ደርሷል። ዘንድሮ በፍጹም ቅጣት ምት ውስጥ ቼልሲዎች የሚሰሯቸው ስህተቶች ከፍ ያሉ መሆናቸውን ማሳያ ነው። ዛሬ ግን ወደ ጀርመን አቅንተው በቪታ አሬና ስቴዲየም ላይ ነው ጨዋታቸውን የሚያደርጉት። ለመጀመሪያ ጊዜ ሁለቱ ክለቦች በፉክክር ጨዋታ ይገናኛሉ። ባለሜዳው ሄደንሄምን ካስቀደምን ባለፉት አምስት ጨዋታ አንድ ድል ብቻ ነው ያላቸው። አራቱን ጨዋታ በሽንፈት ነው ለመደምደም የተገደዱት። ከዛ በተጨማሪም እንግዳው ቡድን ቼልሲ ባለፉት አምስት ጨዋታዎች አንድ ጨዋታ ተሸንፈዋል። ሁለት ጨዋታ በድል አጠናቀዋል። ሁለት ጨዋታዎችን ደግሞ በአቻ ውጤት ነው እንደዚሁ ማጠናቀቅ የቻሉት። ቪታኔ አሬና ስቴዲየም 15,000 ደጋፊዎችን ብቻ የምትይዝ በጣም ትንሽዬ ስቴዲየም ናት። ፍራንክ ሺድሚት የሚመሩት ሄደንሄም ከኤንዞ ማሬስካው ቡድን ቼልሲ ጋር ሲጫወቱ ስትራድ ጉዚያክ ደግሞ የዛሬውን ጨዋታ በመሃል ሜዳ ዳኝነት እንደሚመሩት እንደዚሁ ይፋ ተደርጓል። ምሽት በአውሮፓ ሻምፒዮንስ ሊግ እንግሊዝን ወክሎ አንፊልድ ሮድ ስቴዲየም ላይ ኃያሉን ሪያል ማድሪድ የጋበዘው ሊቨርፑል በድል አጠናቋል። ጨዋታውን በበላይነት ነው የተወጣው ሊቨርፑል 2-0 በሆነ ውጤት አሸንፏል። የሊቨርፑልን ሁለት የማሸነፊያ ግቦች አሌክስ ማካሊስተር እና ኮዲ ጋክፖ ናቸው ከመረብ ማሳረፍ የቻሉት። ኔዘርላንዳዊ የፊት መስመር ተጫዋች ኮዲ ጋክፖ በውድድር ዓመቱ በ9 ግቦች ላይ ተሳትፎን ማድረግ ችሏል። ሊቨርፑል በውድድር ዓመቱም ያደረጋቸውን አምስት የአውሮፓ ሻምፒዮንስ ሊግ ጨዋታዎች በድል መወጣት ችሏል። ሪያል ማድሪድ በውድድር ዓመቱ በሻምፒዮንስ ሊጉ ሶስተኛ ሽንፈታቸውን አስተናግደዋል። ሊቨርፑል ሪያል ማድሪድን ከ15 ዓመታት በኋላ በአውሮፓ ሻምፒዮንስ ሊግ አሸንፎታል። ለመጨረሻ ጊዜ 2009 በፈረንጆች አቆጣጠር ነበረ ሊቨርፑል ሪያል ማድሪድን ያሸነፈውና አሁን በደንብ ተበቅሎታል ማለት ይቻላል። ሊቨርፑሎች 15 ነጥብ ላይ ደረሱ ማለት ነው። በአውሮፓ ሻምፒዮንስ ሊግ ሽንፈት የሚባል ነገር በዚህ ውድድር ዓመት ያልቀመሰው የአርኔ ስሎት ሊቨርፑል ብቻ ነው። የሊቨርፑል ጉዞ ግን ዘንድሮ በምን ሊጠናቀቅ ይችላል? ጅማሮ እጅግ በጣም የተለየ ነው፣ በሁሉም መድረኮች ከተመለከትነው ማለት ነው። በፕሪሚየር ሊጉም በአውሮፓ ሻምፒዮንስ ሊጉም ከአናት የሚገኘው ቡድን ነው። ይህ ቡድን በፕሪሚየር ሊጉ ከተከታዩ ማንቸስተር ሲቲ በ8 ነጥብ ይበልጣል። በአውሮፓ ሻምፒዮንስ ሊግ ከተከታዩ ቡድን በ2 ነጥቦች ይልቃል። አስደናቂ ውድድር ዓመትን እያሳለፉ ነው። በእርግጥ ስምንተኛ ደረጃንም ይዞ ማጠናቀቅ በአውሮፓ ሻምፒዮንስ ሊግ በቀጥታ ወደ ጥሎ ማለፉ እንደሚያስገባ ይታወቃል። ትላንትና ግብ አስቆጣሪውና assist አድራጊው ማካሊስተርም የጨዋታው ኮከብ ተብሎ እንደዚሁ ተመርጧል። ጨዋታው ላይ ምናልባት የተለየ ክስተት ልንለው የምንችለው ኪሊያን መባፔ በሪያል ማድሪድ በኩል 61ኛው ደቂቃ ላይ፣ ሞሐመድ ሳላህ ደግሞ 9 ደቂቃዎችን ዘግይቶ 70ኛው ደቂቃ ላይ ሁለቱም ፍጹም ቅጣት ምቶችን አምክነዋል። ጨዋታው ላይ የተለዩ ሊነሱ የሚችሉ ነገሮች ናቸው። ኮዲ ጋክፖ ትላንት ግብ አስቆጠረ። በአጠቃላይ ለሊቨርፑል በዚህ ውድድር ዓመት በሰባት ግብ በሁለት assist 9 የግብ አስተዋጽኦንም መድረስ የቻለበት አጋጣሚ ነበር። ትላንት ቆንጆ ግብ ነበር ያስቆጠረው። ጁድ ቤሊንግሃም ሊቨርፑሎች ምርጥ ነበሩ፣ ማመን አለብን።
እጅ አንስተን ሽንፈቱን ልንቀበል ይገባል ብለዋል። በጨዋታው ላይ በጣም የተለየ የኳስ ቁጥጥርም ነበራቸው። የተለየ የግብ አጋጣሚዎችንም ፈጥረዋል። በብዙ ነገር የበለጡት ሊቨርፑሎች ማሸነፋቸውን አምነን መቀበል አለብን ሲል ተደምጧል። ትላንትና አሴንሲዮና እንደዚሁም አርዳ ጉለር በሪያል ማድሪድ በኩል ለመጀመሪያ ጊዜ ቋሚ አሰላለፍ ውስጥ ገብተው ጨዋታ ያደረጉበትም አጋጣሚ ነበረ። ቤሊንግሃም የኬሊያን ምባፔ ፍጹም ቅጣት ምት መሳት ጨዋታው ላይ የተለየ የውጤት ለውጥ አያመጣም ወይም ደግሞ ለመሸነፋችን ምክንያት አይደለም። እንደ አጠቃላይ እንደ ቡድን ጥሩ አልነበረም። የተሸነፍነው ጥሩ በነበረው ሊቨርፑል እንጂ የኬሊያን ምባፔ ፍጹም ቅጣት ምት መሳት ጨዋታው ላይ ለመሸነፋችን ምክንያት አይደለም ብሏል። አሁን ሪያል ማድሪድ 24ተኛ ደረጃ ላይ ተቀምጠዋል። በቀጣይ ደግሞ ከአታላንታ ጋር ነው ጨዋታቸውን የሚያደርጉት። ለሪያል ማድሪድ የሚያሰጋ ሆኗል አዲሱ የአውሮፓ ሻምፒዮንስ ሊግ format። ካርሎ አንቸሎቲ ከኪሊያን ምባፔ ጋር በተያያዘ የተለየ ተጫዋች ነው፣ ድጋፍ ልናደርግለት ይገባል። እንደዚህ አይነት ነገሮች በየጨዋታው ያጋጥማሉ። ፍጹም ቅጣት ምቱን መሳት የተለየ ስሜት እንዲፈጥርበት አንፈልግም ተጫዋቻችን ላይ ብለዋል። ኤድዋርዶ ካማቪንጋ ትናንትናም የጡንቻ ጉዳት አጋጥሞት ከሜዳ ወጥቷል። ሪያል ማድሪድ ሲባል ከውጤት ቀውስ በተጨማሪ ሰሞኑን የገጠመው የጉዳት መጠን ደግሞ በጣም የተለየ ነው። ትላንትና እንኳን ውዱ ተጫዋቻቸው ቪኒሺየስ ጁኒየር በጉዳት ምክንያት አልተገኘም። ምናልባት ቢኖር የጨዋታው ላይ ከዚህ የተለየ የጨዋታ ውጤት ይኖር ነበር ወይ? የግል ምልከታችሁን የማድሪድም የሊቨርፑል ደጋፊዎችም ልታጋሩን ትችላላችሁ። ግን ሪያል ማድሪድ እንደ ቪኒሺየስ ጁኒየር ያለውን ትልቁን ተጫዋቹን ሳይዝ ነው የገባው። ትላንትና ደግሞ ሌላኛው ወሳኝ ተጫዋቹን ኤድዋርዶ ካማቪንጋን በጉዳት አጥቶታል። ሪያል ማድሪድ በአውሮፓ ውስጥ ትልቁ ክለብ ነው ያሉት አርኔ ስሎት፣ ሪያል ማድሪድ በተለያዩ ክለቦች ላይም ትልቅ ህመምን የፈጠረ በተለይም በአውሮፓ መድረክ ላይ ትልቁ ክለብ ነው ብሏል። እኛም ይሄንን እናቅ ነበረም። ከእንደዚህ አይነት ቡድን ጋር መጫወት በጣም የተለየ ስሜት አለው። የአውሮፓ ሻምፒዮንስ ሊግ ከባዱ ቡድን ጋር፣ ያውም ደጋግሞ የአውሮፓ ሻምፒዮንስ ሊግን ካነሳ ቡድን ጋር ለእኛ መጫወታችን ጥሩ አጋጣሚ ነበር። ማሸነፋችን ደግሞ በራስ መተማመናችንን በደንብ ይጨምረዋል ብለዋል። የካርሎ አንቸሎቲ ቡድን ሪያል ማድሪድ ግን በአውሮፓ ሻምፒዮንስ ሊግ 9 ግቦችን በተቃራኒ መረብ ላይ ሲያሳርፍ በተቃራኒው 9 ግቦች እንደዚሁ የተቆጠሩበት ሆኗል። ከርቲስ ጆንስ ትላንትና 93.1 ኳስ የማቀበል ስኬት ነበረው። ይህኛውም ከየትኛውም ሜዳ ላይ ከነበሩ የአማካይ ስፍራን ተጫዋቾች ውስጥ በሙሉ ከሪያል ማድሪድም ከሊቨርፑልም ተጫዋቾች እጅግ በጣም የላቀው ነበረ። በጣም አስደናቂ ብቃቱን ያሳየን። አሁን ሊቨርፑል የሪያል ማድሪድን ጨዋታ ተወጥቶታል። አሁን የሚጠበቅበት እሁድ ደግሞ እዚሁ አንፊልድ ሮድ ስቴዲየም ላይ ሲቲን ይጋብዛል። ሲቲ ካለፉት ስድስት ጨዋታዎች አምስቱን ተሸንፎ አንድ ጨዋታ አቻ የወጣ ቡድን ነው። ከሊቨርፑል ወቅታዊ ብቃት አንጻር የእሁዱስ ጨዋታ በምን አይነት መንገድ ሊጠናቀቅ ይችላል? የሀሳብ መስጫ ሳጥናችን ላይ ግል ምልከታችሁን ሊቨርፑል ልታጋሩን ትችላላችሁ። ከዛ ሁለት ጨዋታዎችን ከሜዳ ውጭ ወጥቶም በተለይም በኒውካስል ዩናይትድ ስቴዲየም ላይ እንደዚሁም በኤቨርተን ሜዳ ጉዲሰን ፓርክ ላይ የሚያደርጓቸው ጨዋታዎች ደግሞ ሌሎች ተጠባቂ መርሃ ግብሮች ናቸው። በአጠቃላይ ግን በዚህ የውድድር ዓመት አንድን ቡድን መሪ ሊያደርግ የሚችል ወይም አቻ ሊያደርግ የሚችል የግብ አስተዋጽኦ ነው በማድረግ ሞሐመድ ሳላን የሚስተካከለው የለም። ሳላህ ቡድኑ ሊቨርፑል አቻ እንዲሆን ወይ እንዲመራ ስድስት ግቦችና አራት አሲስቶችን በአጠቃላይ 10 የግብ አስተዋጽኦ አለው። ኤርሊንግ ሃላንድ 9፣ ብሪያን ምቤሞ 8፣ ቡካዮ ሳካ፣ ማቲያስ ኩና እና ኒኮላስ ጃክሰን እያንዳንዳቸው 8 8 የግብ አስተዋጽኦ አድርገው እነኚህ ግቦች ታዲያ ክለባቸውን ወይ የጨዋታው መሪ ወይ ደግሞ ጨዋታው ላይ አቻ እንዲሆን አድርገዋል። ሳላህን ግን በዚህ ረገድ የሚስተካከለው የለም። አርኔ ስሎት ፍጹም ቅጣት ምቱን ስላዳነው ከኦማኒ ኬለር ሀሳባቸውን አጋርተዋል። በእኛ ጨዋታ ልዩ ሆኖ በዚህ ጨዋታ ላይ ልዩ ሆኖ ተገኝቶልናል። ልክ እንደ ሌሎች በረኞች ሁሉ እሱም በረኛ ነው፣ ግን ከኦማኒ የተለየ አስደናቂ ግብ ጠባቂ ነው ብለዋል አርኔ ስሎት። ስለ ኮማኒ ኬለር ብቻም ሳይሆን ግን በሊቨርፑል በጨዋታው ላይ ምርጥ ተጫዋቾችም ነበሩ። እነ ከርትስ ጆንስም እጅግ በጣም የተለዩ ነበር። በተለይም እነ ኮነር ብራድሊም ጨዋታው ላይ ቀጥ አድርገውት ነበረ። እነ ኪሊያን ምባፔና እጅግ በጣም የተለዩ ተጫዋቾቻችን ነበሩ ብለዋል። ኬለር ከማንቸስተር ሲቲ ጋር ቀጣይ ስለሚኖራቸውም ጨዋታ ተጠይቆ ነበር። ማንቸስተር ሲቲ ጠንከር ያለ ቡድን ነው እና ከባድ ፈተና እንደሚጠብቀን እናውቃለን። ነገር ግን የነጥብ ልዩነታችንን ለማስፋት አሊያም ተጠብቆ በዛው እንዲቀጥል የማድረግ ግዴታ አለብን ብለዋል። ስለሆነም ሲቲን ማሸነፍ ካልሆነም ግን ከነሱ ጋር በፍጹም መሸነፍ የለብንም ብለዋል። ኮማኒ ኬለር ከ115 ዓመት በኋላም በሁለት ተከታታይ ጨዋታ ፍጹም ቅጣት ምቶችን ማዳን የቻለ የሊቨርፑል ግብ ጠባቂ እንደዚሁ መሆን የቻለበት ነበረም። ኬለር ያለፉት 2 ሳምንታት ለሀገሩና ለክለቡ ሶስት ፍጹም ቅጣት ምቶችን አድኗል። እጅግ በጣም የተለየው አጋጣሚ ነበረ ለዚህ ተጫዋች። የፈጀበት እነኝህን ሶስት ፍጹም ቅጣት ምቶች ለማዳን 3 ሳምንት ነበረ። ይህ ግብ ጠባቂ ግን በሊቨርፑል ቋሚ መሆን ያለበት ሰዓት አልደረሰም ወይ? የሊቨርፑል ደጋፊዎች ምላሻችሁን እንሻለን። አርኔ ስሎት ስለ ኮናቴና ብራንዴሊ ተጠይቀው ነበረ። ሁለቱም ተጫዋቾች ጉዳት አስተናግደዋል። የጉዳታቸውን መጠን እየተመለከትን እንገኛለን። ለምን ያክል ጊዜ ከጨዋታ ውጭ ይሆናሉ የሚለውን ብለዋል። ቀጣይ ሳምንት ደግሞ በጣም ወሳኝ ጨዋታም ከሲቲ ጋር እንዳለበት ይታወቃል ሊቨርፑል እና ሁለቱ ተጫዋቾች የጉዳት መጠን የኮናቴና የኮነር ብራንዴሊን ጉዳት በቀጣይ ሰዓታት ከሕክምና ምርመራ በኋላ ይፋ እናደርገዋለን ብለዋል። በሪያል ማድሪድ በኩል ጁድ ቤሊንግሃም ምንም ያልነበረው ተጫዋች ነው። ምንም ነገር ላይ አልተሳተፈም። ጎል የለም፣ assist፣ እድል ፈጠራም፣ የተሳካ dribble፣ cross፣ tackle እነኚህ በሙሉ ዜሮ ናቸው በጨዋታው ላይ። የሊቨርፑል ተጫዋቾች እንዴት dominate እንዳደረጓቸው ማሳያ ነው። በእርግጥ ሊቨርፑልን ማሸነፍ ዘንድሮ ከባድ ነው። የቀለለው ለአንድ ቡድን ብቻ ነው፣ ለኖቲንግሃም ፎረስት። በዚህ የውድድር ዓመት ነጥብ ያስጣለው ቡድን አለ ሊቨርፑልን አቻ ወጥተው፣ ነገር ግን ድል ያደረገው ብቸኛው ቡድን የኑኖ ኤስፒሪቶ ሳንቶስ ቡድን ኖቲንግሃም ፎረስት፣ ካሉም ሁድሰን ኦዶይ ደግሞ የአሸናፊነቷን ግብ ያስቆጠረው ተጫዋች ነውና ብቸኛው ቡድን ሆኗል። ማድሪድ በመጀመሪያው አጋማሽ አንድም ኢላማውን የጠበቀ እንኳን ሙከራ ማድረግ አልቻለም። ለማንኛውም ሊቨርፑሎች ጨዋታውን በድል ተወጥተውታል። ማካሊስተር ከሪያል ማድሪድ ጋር መጫወትና ግብ አስቆጥሮ መውጣት ደስ የሚል ስሜት አለው። ዋናው ነገር ማሸነፋችን ነው። ጨዋታው ሙሉ ለሙሉ ተቆጣጥረን ነበር ብለዋል። በጨዋታው ላይ አንዲ ሮበርትሰን የበለጠ የግብ ዕድሎችንም የፈጠረ አንድም ተጫዋች አልነበረም። አምስት ጨዋታ በአውሮፓ ሻምፒዮንስ ሊግ አምስት ድል፣ አራት clean sheet የአርኔ ስሎት ቡድን ሊቨርፑል አስመዝግቧል። ኪሊያን ምባፔ ትላንትና ሊወራለት የሚችለው አንድ ነገር ካለ ፍጹም ቅጣት ምቱ አንስቷል። ከዛ ውጭ 5.8 rating ነው የተሰጠው። ምንም የግብ ዕድል አልፈጠረም። ምንም ግብ የለም። ምንም assist ም አልነበረም። በፕሪሚየር ሊጉ በ8 ነጥብ ልዩነት ሲቲን ይበልጣሉ። በአውሮፓ ሻምፒዮንስ ሊጉ በ2 ነጥብ ይበልጣሉ። ብቸኛውን በአውሮፓ ሻምፒዮንስ ሊግ ያልተሸነፈ ቡድን ይመራሉ። በሊቨርፑል በኩል ግን አንድ መረጃ እንጠቁማችሁ። በሰሞኑ ውዝግብ ውስጥ ያው የሚጠቀሰው ተጫዋች በሊቨርፑል ቤት ሞሐመድ ሳላህ እንደሆነ ይታወቃል። ከዚህ ጋር በተያያዘ ግን ሪዮ ፈርዲናንድ ለሞሐመድ ሳላ ድጋፉን ሰጥቷል። በተንታኝነት እያገለገለ የሚገኘው የቀድሞ እንግሊዛዊ ተጫዋች ሪዮ ፈርዲናንድ ሞሐመድ ሳላህ የሰጠው አስተያየት ትክክለኛ መሆኑን ገልጿል። ሞሐመድ ሳላህ ኮንትራቱን በተመለከተ በሰጠው አስተያየት ውስጥ ሳላ ያለውን በራስ መተማመንና ግልጽነት ወድጄዋለሁ ሲል ተናግሯል። ሪዮ ፈርዲናንድ ሞሐመድ ሳላህ ምንም መጥፎ ነገር አልተናገረም የሚለው ፈርዲናንድ የተናገረው እውነት ነው፣ እናም ግልጽ የሆነ ነገር ነው። ከዛ በተለየ የተናገረው ነገር ሐሰተኛ ቢሆን ነበረ ተቃውሞ ልናቀርብበት የሚገባው። አንድ ተጫዋች በክለቡ ኮንትራት እስካልቀረበለት ድረስ ኮንትራት አልቀረበልኝም ማለቱ ብዙም ክፋቱ አልታየኝም፣ እኔ ከሳላህ ጎን ነኝ ብሏል። አርኔ ስሎት ቡድናቸውን እየመሩ በድል ጎዳና ላይ ይገኛሉ። ምናልባት ኦሌ ጉናር ሶልሼር በማንቸስተር ዩናይትድ የመጀመሪያ 17 ጨዋታቸው ውስጥ አንድ ሽንፈት ብቻ ነው ያስተናገዱት። አርኔ ስሎት በዚህ ረገድ እንዴት አገኛችኋቸው? ሀሳባችሁን አጋሩን። ኦሌ ጉናር ሶልሼር ግን በመጨረሻ ከዩናይትድ ሳይቀናቸው የተሰናበቱ አሰልጣኝ እንደነበሩ ይታወቃል። በዚሁ የማንቸስተር ዩናይትድን መረጃ እንቀጥል። ማንቸስተር ዩናይትዶች በዝውውር መስኮቱ ከተለያዩ የአውሮፓ ትልልቅ ተጫዋቾች ጋር ስማቸው እየተያዘ ይገኛል። በእርግጥ ሩበን አሞሪም ከጨዋታ ፍልስፍናቸው ጋር የሚገናኙ ተጫዋቾችን ያመጣሉ ተብሎ ይጠበቃል። ዋነኛው ቦታው ያው የግራ የመከላከል ስፍራው የማይቀረው የጥር የዝውውር መስኮትን የሚጠብቅ ቦታ ነው። ከዛ በተጨማሪ ግን በስካውቶቻቸው በኩል እየተመለከቷቸው ያሉ ተጫዋቾች አሉ። እንደ ክቫራትስኬሊያን ያለ ተጫዋች በማንቸስተር ዩናይትድ ራዳር ውስጥ ነው ያለው። ባርሴሎና ግን በዚህ ረገድ ከሁሉም የአውሮፓ ክለቦች ዋነኛው የተጫዋቹ ፈላጊ ሆኖ ቀጣይ እንቅስቃሴ ያደርግበታል ተብሎ ይጠበቃል። ዩናይትዶች ግን እዚህ ዝውውር ውስጥ ተካተዋል። አሞሪም ምን ያህል ጊዜ ሊወስድበት እንደሚችል ተጠይቆ ነበረ። ፕሪሚየር ሊጉን ለመላመድ ነገሮችን አወዳድሮም ለመመለስ በጣም ይከብዳል። ምክንያቱም ይህ ሊግ ከፖርቹጋል ሊግ በጣም የተለየ ነው። ምናልባት ብዙ ልምድ ያላቸው ተጫዋቾች በማንቸስተር ዩናይትድ ውስጥ አሉና በጊዜ ፕሪሚየር ሊጉን እንድላመድ ሊረዱኝ ይችላሉ እነኚህ ልምድ ያላቸው ተጫዋቾች ብለዋል። ሁሉም ሰው ነግሮኛል። የመጀመሪያ ጨዋታ በኦልድትራፎርድ ላይ ማሸነፍ የተለየ ስሜት አለው ብለውኛል። ያንን ስሜት እየጠበኩት ነው ብለዋል። ዛሬ ኦልድትራፎርድ ላይ ነው ጨዋታቸውን የሚያደርጉት። ሩበን አሞሪም ለመጀመሪያ ጊዜ ኦልድትራፎርድ ላይ ቡድናቸውን ይመራሉ። በሊቻ ማርቲኔዝ በኩል ባለፈው በሱ ቦታ የተጫወተው ኢቫንስ ነበረ። የእድሜ መግፋት ነበረ በኢቫንስ በኩል ፈጣን ሩጫዎችን ለማድረግና ታጋይነት በዚህ ሰዓት አይገኝም። የሰውነት እንደፈለጉ የመጠቀም ሁኔታ ከእድሜ ጋር ቀጥታ ግንኙነት አለው። አሁን እንግዲህ በእድሜ ከሱ አነስ ያለው እና በፕሪሚየር ሊጉ በጣም ታጋይ የሚባለው የዩናይትድ አዲሱ ኒማንያ ቪዲች ሊቻ ማርቲኔዝ ልምምዶችን አጠናክሮ ቀጥሏል። በዚህም ጨዋታ ላይ ተረጋግጧልና በ3-4-3 ዛሬ የግራ መከላከሉን ኮሪደር ላይም በሶስቱ ተከላካዮች ማለት ነው የግራውን መከላከል ይዞ ይጫወታል። ስለ ቦዶ ግሊምትም ሀሳባቸውን ተጠይቀው ነበረ ሩበን አሞሪም። እኛ በጨዋታው ላይ በደንብ መሮጥ አለብን፣ እነሱ በጣም አስደናቂ የክንፍ ተጫዋቾች እንዳላቸው አውቃለሁኝ እነ ቦዶ ግሊምትና ለዚህ ደግሞ የእኛ ቡድን ተጫዋቾች ፈጣን ሩጫዎችን ማድረግ አለባቸው፣ ለዛ ቡድኔን አዘጋጅቻለሁ ብለዋል። አንድሬ ኦናና ካለፈው የውድድር ዘመን ጀምሮም ባከናወናቸው ጨዋታዎች ላይ 75% ኳስ የማዳን ስኬት አለው። ይህም በፕሪሚየር ሊጉም ካለፈው የውድድር ዘመን ጅማሬ አንስቶ 150 እና ከዛ በላይ የግብ ሙከራ ከተደረገባቸው ግብ ጠባቂዎች ሁሉ ከፍተኛው ኳስ የማዳን ስኬት ያለውም ግብ ጠባቂ ነው። አንድሬ ኦናናም ሲመጣ በብዙ ተተቸ። አሁን ግን ቀስ በቀስ ቁልፉ ተጫዋች እየሆነ መጥቷል። በማንቸስተር ዩናይትድም በፕሪሚየር ሊጉም ካሉት ቁጥራዊ መረጃዎች ውስጥ ቀዳሚ ተጫዋች ነው። ዘንድሮ እንኳን በፕሪሚየር ሊጉ በርካታ clean sheet ን ያስመዘገበው ተጫዋች እሱ ነው። ዛሬም በማንቸስተር ዩናይትድ ቤት ምናልባት በቱርካዊ ግብ ጠባቂም ሊጀምሩ ይችላሉ። ሩበን አሞሪም ይህንን ያደርጉታሉ የሚጠበቅ ነው። ካስታወሳችሁ ግን ሩድ ቫን ኒስተልሮይ አልታይ ባይንደርን ነበረ በካራባኦ ካፕ ጨዋታ ሌስተር ሲቲን ድል ባደረጉበት ጨዋታ ላይ የተጠቀሙት። ዛሬስ የማንቸስተር ዩናይትዱ በቋሚነት አሰልጣኝ ስፍራ የያዙት ሩበን አሞሪም አንድሬ ኦናናን ወይንስ አልታይ ባይንደርን ይጠቀሙታል የሚጠበቅ ነው የሚሆነው። ባለሜዳው ክለብ ማንቸስተር ዩናይትድ ነው። ጨዋታው ኦልድ ትራፎርድ ላይ ነው የሚደረገው። ማንቸስተር ዩናይትድ ካለፉት አምስት ጨዋታዎች ሶስቱን ድል አድርጓል። ሁለት ጨዋታዎችን በአቻ ውጤት አጠናቋል። በተቃራኒው ቦዶ ግሊምት ባለፉት አምስት ጨዋታ ድል ያደረገው አንድ ጨዋታ ብቻ ነው። ሁለት ጨዋታ በሽንፈት አጠናቋል። ሁለት ጨዋታዎችን ደግሞ እንደዚሁ በአቻ ውጤት ነው ማጠናቀቅ የቻሉት። ዛሬ ምሽት በኦልትራፎርድ ለመጀመሪያ ጊዜ ሁለቱ ክለቦች በነጥብ ጨዋታ ይገናኛሉ። 76,000 በላይ ደጋፊዎችን ይዛል ኦልትራፎርድ ስቴዲየም። የሩበን አሞሪም የመጀመሪያው አውሮፓ መድረክ የመጀመሪያው የኦልትራፎርድ ጨዋታ ከቲልካን ኮንስቲን ክለብ ቦዶ ግሊምት ጋር ጨዋታቸውን ያደርጋሉ። ላውረንስ ቪሸር ደግሞ የዛሬውን ጨዋታ በመሀል ሜዳ ዳኝነት የሚመሩት ነው የሚሆነው። ዳኝነትን ካነሳን አንቶኒ ቴይለር ቅዳሜ ምሽት አርሰናል ከዌስትሃም ዩናይትድ ጋር በለንደን ስቴዲየም የሚያደርጉትን ጨዋታ በዋና ዳኝነት እንዲመሩት ተሹመዋል። በዚህ ጨዋታ ላይ በርከት ያሉ ነገሮች ይጠበቃሉ። አምና በዚህ ስቴዲየም ላይ አርሰናል ስድስት ግቦችን አስቆጥሮ ነበር። ሁለት ግብ በቡካዮ ሳካ ነበር ካስታወሳቸው የተቆጠረው። አርሰናል ዛሬ እስከ ሜዳ ውጭ ወጥቶም የአምናውን ድሉን ይደግማል ወይስ ዌስትሃም ዩናይትድ ያንን ድሉን የሚክስበት ጨዋታ ይሆናል የሚለው ቅዳሜ የሚጠበቅ ነው የሚሆነው። ማርቲን ኦዴጋርድ ለአርሰናል ስፈርም በእግር ኳስ ሕይወት የተሻለና አንድ ደረጃ ከፍ እንድል እንደምችል ተሰምቶኝ ነበረ። አሁን በዛ ደረጃ ላይ ይገኛለሁ ብሏል። ይህ ተጫዋች ጋር በተያያዘ ሳሊባ የሚያጋራው ነጥብ ነበረ። በዓለም ላይ ካሉ ምርጥ ተጫዋቾች አንዱ ነው። ከእሱ ጋር ስንሆን የተሻለን መሆናችንን ማየት ትችላላችሁ። እውነት ለመናገር በእያንዳንዱ ጨዋታ ላይ የሚያደርገው ነገር በጣም ያስገርማል እና ሜዳ ላይ ሁሌ አዳዲስ ነገሮችን ያስመለክተናል። ኦዴጋርድ ከአምበልም በላይ ነው፣ ለቡድናችን በጣም ያስፈልጋል ብሏል። በተለይም የአርሰናል የፈጠራ ሂደትና የግብ ዕድሎችን በመፍጠር ሂደት ቡድኑ ኳስ ሲይዝ በተለይም የኳስ ፍሰቱ ኦዴጋርድ ጋር ሲደርስ በደንብ ወደፊት የሚሄድና በጣም እርጋታ የተሞላበት በተለይም ደግሞ ሰንጣቂ ኳሶቹ እጅግ በጣም የተለዩ ናቸው። ከአርሰናል ቁልፍ ከሚባሉ ተጫዋቾችም አንደኛው ነው። ከቡድን ካፒቴንነቱ በላይም ሜዳ ላይ የሚሰጠውን ግልጋሎት ይወዱለታል። እሱም በእግር ኳስ ሕይወቴ የተሻለና አንድ ደረጃ ከፍ እንደምል ተሰምቶ ነበር ለአርሰናል የፈረምኩት ብሏል። ዩሊያን ቲምበር ምናልባት በአርሰናል ቤት ግን ብዙ ስሙን እየሰማን ያልሆነ ግን ብዙ ነገር ያደረገው ተጫዋች ነው። ለአብነት ያክል ዩሊያን ቲምበር አርሰናል በዚህ ሳምንት ድል ሲያደርግ ያውም ከሜዳ ውጭ ወጥቶ ስፖርቲንግን ሲያሸንፍ ካስታወሳችሁ 44% ስፖርቲንግ ነበር ጨዋታውን የማሸነፍ ቅድመ ግምት የተሰጠው። ለአርሰናል 28% ብቻ ነበር የተሰጠው። ያን ጨዋታ 5-1 ሲያሸንፉ በጨዋታ ላይ ሶስት የግብ ዕድሎችን መፍጠር ችሏል። 100% የተሳኩ dribble ኦችን ከማድረግም በላይ assist ማስመዝገብ ችሎ ነበረና ዩሊያን ቲምበር ዘንድሮ ከጉዳት ተመልሶ በመጣበት ዓመት ላይ በጣም አስደናቂውን ጊዜ እያሳለፈ ነው። ሌላኛው በጣም አስደናቂ ጊዜን እያሳለፈ የሚገኘው ቡካዮ ሳካ ነው። ለአርሰናል በአውሮፓ ሻምፒዮንስ ሊግ 13 ጨዋታዎችን አድርጓል። 11 የግብ ተሳትፎም አለው ቡካዮ ሳካና የአርሰናል ቁልፉ ሌላኛው ተጫዋች ምንም ጥርጥር የለውም ቡካዮ ሳካ ነው። ሰሞኑን ከኢታን ንዋሪ የኮንትራት ማራዘም ድርድር በኋላ ቀጣዩ የቡካዮ ሳካም ነው ተብሎ ይጠበቃል። ለማንኛውም ትላንትና በርከት ያሉ የአውሮፓ ሻምፒዮንስ ሊግ ጨዋታዎች ከተደረጉ በኋላ አርሰናል በደረጃ ሰንጠረዡ ወደ ሰባተኛ ተንሸራቷል። በእርግጥ ቀድሞ ጨዋታ ማድረጉን ተከትሎ የሌሎቹ ውጤቶች ይጠበቅ ነበረ። በውጤት ደረጃ ያው ሊቨርፑል 15 ነጥቦችን ሰብስቦ በአውሮፓ ሻምፒዮንስ ሊግ አንደኛ ነው። ኢንተር ሁለተኛ፣ ባርሴሎና ሶስተኛ፣ ቦሩሲያ ዶርትመንድ አራተኛ፣ አታላንታ አምስተኛ፣ ባየር ሊቨርኩሰን ስድስተኛ፣ አርሰናል ሰባተኛ።
ስምንተኛ ሞናኮ ነው። ስለዚህ በቀጥታ ይለፉ ካለን እነኚህ ስምንት ክለቦች ናቸው የሚያልፉት። ግን ቀሪ ሶስት ጨዋታዎች ይህንን የደረጃ ሰንጠረዥ ላይ ለውጥ ሊያመጡ ይችላሉ። ከአስቶን ቪላ ዘጠነኛው አንስተን 24ተኛ እስከሚገኘው ሪያል ማድሪድ ድረስ በጥሎ ማለፍ ስምንት ውስጥ ይገባሉ። እንደ ፓሪሰን ጀርሜን ያለ ትልቁ ክለብ አሁን የሚገኘው በደረጃ ሰንጠረዥ 25ኛ ላይ ነው። ይህ ደግሞ ለጥሎ ማለፉም አያበቃውም ማለት ነው። ወደ ኤሮፕ ሊግ ነው የሚያንሸራትተው። ውድ ቤተሰቦቻችን፣ ዛሬ በኢትዮጵያ ፕሪሚየር ሊግ ኢትዮጵያ ንግድ ባንክ ከኢትዮጵያ መድህን እንደዚሁም ኢትዮ ኤሌክትሪክ ከድሬዳዋ ከተማ ጋር ጨዋታቸውን የሚያደርጉ ሲሆን በአውሮፓ መድረክ አንደርሌክት ከፖርቶ፣ አልካማር ከጋላታ ሰራይ፣ ዳይናሞ ኬቭ ከማካቢ ቴልአቪቭ፣ ላዚዮ ከሉዶ ጎሬስት፣ ቃራባግ ከሊዮን፣ ሪያል ሶሴዳድ ከአያክስ፣ ኒንስ ከሬንጀርስ ሁለቱ የፕሪሚየር ሊግ ክለቦች፣ ማንቸስተር ዩናይትድ ከቦዶ ግሊምት እና ቶትናም ከሮማ በኮንፈረንስ ሊግ በርከት ያሉ ጨዋታዎች ይደረጋሉ። ተጠባቂው ግን ጀርመን ላይ ሃይደንሃይም ከቼልሲ የሚያደርጉት ጨዋታ በዋነኝነት ተጠቃሽ ናቸው። ዛሬ ክለቦቻችሁ የሚጫወቱ ከሆነ ምን እንጠብቅ? ትላንት በተመዘገቡ ውጤቶች ስለ ክለቦቻችሁ ስሜታችሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ በሳምንቱ መጨረሻ ታላላቅ ሊጎች ይመለሳሉ። በርከት ያሉ የቡድን ዜናዎችን በተለይም ሰሞኑን ከተመዘገቡ የጉዳት ሁኔታዎች አንጻር የሕክምና ውጤታቸው ይፋ ሲደረግ በምሽት የስፖርት የመረጃ ክፍለ ጊዜ ደግሞ መረጃውን እናጋራችኋለን። ከወደዳችሁን ግን like አድርጋችሁ አበረታቱን። ይጨመር ይቀነስ የምትሉትን በሀሳብ መስጫ ሳጥናችን ላይ ያጋራችሁን። ከእኛ ጋር ቤተሰብ መሆን ካሻችሁ ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። ከቃለ ስፖርት የዩቲዩብ ገጻችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎቻችን ፍጻሜ እዚህ ጋር ሆነ። በቀጣይ እስክንገናኝ ሰናይ ጊዜ።